እሺ፣ እኔ ስሜ መሐመድ አሚን ሰይድ እባላለሁ። የጭሮ ጉድኝት supervisor ነኝ። አሁን ያለሁበት የጭሮ የቱላውሌ አጠቃላይ አንደኛ ደረጃ ትምህርት ቤት ሲሆን በጭሮ ጉድኝት ማዕከል ካሉ ስድስት አባል ትምህርት ቤቶች ውስጥ አንዱ ነው። ይህ አንድ ሳይክል ትምህርት ቤት ነው። በዘንድሮ ዓመት በ2014 ዓ.ም ከጥቅምት ወር ጀምሮ እስከ ታህሳስ አጋማሽ ድረስ በጁንታው የትግራይ ወራሪ ኃይል ወረራ ምክንያት ያው ጉዳት ከደረሰባቸው ተቋማት መካከል የጭሮ ጉድኝት ትምህርት ቤቶች ግንባር ቀደሙ ናቸው። ቅድሚያ ሲገቡም ከተንታ ወረዳን አቋርጠው ሲገቡ ያገኙት የኛን ጉድኝት ትምህርት ቤቶች ስለሆነ በማረፊያነትም ብዙ ወራት ቆይተውበታል፣ ከወር በላይ ማለት ነው። ያደረሱት ጉዳት እንደደረሱ ያው የትምህርት ቤቶችን እንደ ማረፊያነትም የቁስለኛ ማከሚያም በማድረግ ለማገዶነት የተማሪዎች መቀመጫ ወንበሮችን እየፈለጡ በማገዶነት ተጠቅመዋቸዋል። እንዲሁም የተማሪዎችን መረጃ የመማሪያ መጽሐፍቶቻቸውን በቤተ መጽሐፍ ውስጥ ያሉ መጽሐፍት የተከማቹ ለተማሪዎችም ሆነ ለመምህራን የሚጠቀሙባቸውን አጋዥ መጽሐፎች ያው ሙሉ በሙሉ አውድመዋቸዋል፣ አቃጥለዋቸዋል። እንዲሁም ደግሞ የ ICT ወይም ደግሞ በኮምፒውተር የተደገፈ ስራና ትምህርት የሚሰጥባቸው ክፍሎች ነበሩ። ኮምፒውተሮች እና ፕሪንተሮች ሙሉ በሙሉ ከ13 በላይ የሚሆኑ ኮምፒውተሮች ሙሉ በሙሉ ነው የወደሙት፣ ከነ ፕሪንተሮቻቸው ተወስደዋል። ከዚህ በተጨማሪ ተማሪዎች በቤታቸው ወደ የቦታው ወይም በጦርነት ምክንያት ሲሸሹ ቤታቸው ያለ መማሪያ መጽሐፋቸውም ደብተራቸውም እስክሪብቶ፣ የጽህፈት መሳሪያቸው በሙሉ የተወሰደበት ሁኔታ ነው ያለው። ከዚህ ጋር ተያይዞ አሁን ያው ሲመለሱ በመምህራንም የከፍተኛ ስነ ልቦና ውድቀት ላይ ነው የተዳረጉት። በቤተ መጽሐፍ የሚጠቀሙባቸው መጽሐፍቶች ያይ በተመቸ ሁኔታ ሲያስተምሩበት የነበረ ትምህርት ቤት ሙሉ በሙሉ እንዳልሆነ ሆኖ ወድሞ ሲያዩት በጣም አዝነው እንትን እያሉ ነው እያስተማሩ ያሉት። ተማሪዎች መሬት ላይ ድንጋይ ላይ እየተቀመጡ የሚማሩበት ሁኔታ ነው ያለው። እንግዲህ የድንጋይ መቀመጫ እንደማይመች የታወቀ ነው። ሌላው ደግሞ የትምህርት የተለያዩ ግብአቶቻቸውን የተማሪዎቻቸው መዝግበው የያዙ register አድርገው የያዙበት ፎርሞቻቸው፣ ውጤት መሙላት የጀመሩባቸው እነዚህ ሁሉ በሙሉ ተወስደው እንደገና እንደ አዲስ ምዝገባ እንደ አዲስ መረጃ ማጠናቀር ላይ ነው የወደቁት። ይሄ ደግሞ ተጨማሪ ጫና ነው የፈጠረባቸው። በዚህም ገዋኖቻቸው ሳይቀር የተወሰዱበት ሁኔታ ስላለ በጣም እየተከዙ ነው አሁን ያሉት። ያው እኛም ለማበረታታት ጥረት ብናደርግም ማለት ነው ተማሪዎች የጽህፈት መሳሪያዎቻቸው ስለተወሰዱበት ሁኔታ ስላለ በጣም እየተከዙ ነው አሁን ያሉት። ያው እኛም ለማበረታታት ጥረት ብናደርግም ማለት ነው ተማሪዎች የጽህፈት መሳሪያዎቻቸው ስለተወሰዱባቸው አሁን ባለው ተጨባጭ ካሉ ስድስት ትምህርት ቤቶች ውስጥ 4033 ተማሪዎች ተመዝግበው በዚህ በቱላውሊያ ትምህርት ቤት ከተመዘገቡት 1244 ተማሪዎች ውስጥ 73ቱ እስካሁን ድረስ በጉዳት ምክንያት ወደ ትምህርት ቤት መመለስ አልቻሉም። ከትምህርት ገበታ ውጭ ሆነዋል። ጭሮ ትምህርት ቤት 1151 ተማሪዎች ተመዝግበው 86 ተማሪዎች እስካሁን ያው በደረሰባቸው ጉዳት እና ጫና ምክንያት እንዲሁም የትምህርት ግብአቶች ማሟላት ባለመቻላቸው ወደ ትምህርት ገበታቸው አልተመለሱም ወይም አቋርጠዋል። ሌላው ደንበሽ የሚባለው ትምህርት ቤት ነው። ደንበሽ አጠቃላይ አንደኛ ደረጃ ትምህርት ቤት 582 ተማሪዎች ተመዝግበው እስካሁን 38 ተማሪዎች ከትምህርት ገበታ ውጭ ሆነዋል። ሌላው የተራድ አጠቃላይ አንደኛ ደረጃ ትምህርት ቤት ነው። እዚያም እንደዛው 576 ተማሪዎች ተመዝግበው 27 ተማሪዎች እስካሁን በደረሰባቸው ጉዳት እና ችግር ምክንያት የትምህርት ግብአቶችን አሟልተው ወደ ትምህርት መቀጠል ባለመቻላቸው አቋራጭ ሆነዋል። አይረስ ሀገር የሚባለው ሌላው ትምህርት ቤት ነው። በዚህ ትምህርት ቤት ውስጥ 250 ተማሪዎች ተመዝግበው ነበር። እስካሁን 10 ተማሪዎች ሌሎች ማስመለስ ብንችልም በተለያየ ድጋፍን በማድረግ ከህዝብም ከትምህርት ቤትም 10ሩ ተማሪዎች ግን ከፍተኛ ጉዳት የደረሰባቸው በመሆኑ ሊመለሱልን አልቻሉም። ሌላው የድራ አንደኛ ደረጃ ትምህርት ቤት ነው። እዚህም 231 ተማሪዎች ተመዝግበው አምስት ተማሪዎች ያው ከፍተኛ ጉዳት የደረሰባቸው ወላጆቻቸው ተፈነቃቅለው ወደ ሌላ ቦታ ርቀት ስለሄዱ መመለስ አልቻሉም። በአጠቃላይ ከ4033 ተማሪዎች ውስጥ 239ኙ ከትምህርት ገበታ ውጭ ሆኗል። ይሄ እንግዲህ የአንድ ትምህርት ቤት የአንድ አነስተኛ ትምህርት ቤት ተማሪ ማለት ነው። የመጡትም ቢሆኑ የተሟላ ግብአት ይዘው አይደለም፣ ሙሉ ደብተር ሙሉ መጽሐፍ ይዘው አይደለም እየተማሩት። በአንድ ደብተር ሁለት ሶስት ትምህርት እየከፋፈሉ የሚማሩበት፣ ምክንያቱም የደብተርና የእስክሪብቶም ዋጋ አሁን ባለው ተጨባጭ ሁኔታ የጨመረበት ሁኔታ ስለሆነ ያለው ወላጅም ማሟላት አልቻለም። ትምህርት ቤትም ስላጣ መደገፍ አልተቻለም። ያው ባላቸው እንዲቆዩ ያክል የማድረግ ስራ ነው እየሰራን ያለ ነው፣ ጨርሶ እንዳይበተን ማለት ነው። ይሄ ደግሞ እንግዲህ ወላጅም ላይ፣ ተማሪውም ላይ፣ መምህሩም ላይ፣ እኛም ጋር ላይ ቢሆን ከፍተኛ የሆነ ጫናና የስነ ልቦና ጉዳት፣ ስብራት የደረሰበት ሁኔታ ነው ያለው። እንግዲህ ይህንን የትምህርት ስራው እንዲቀጥልና ከተቻለም ደግሞ ወደ ጥራቱ የምናስብበት ደረጃ ለማድረስ ያው የወገን ድጋፍን እንፈልጋለን። እዚህ ባለው ሁኔታ ወላጅም አንዳንድ ድጋፎችን የህፃናት የመዋለ ህፃናት እንኳን 975 የቅድመ መደበኛ ወይም ከ4 እስከ 6 ዓመት የሆናቸው ህፃናቶች መዋለ ህፃናት እንዲውሉ የመዘገብናቸው የማረፊያ ፍራሾች።
እባላለሁ። የጊምባ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ነኝ። አጠቃላይ በትምህርት ቤታችን በተለይ ትምህርት ቤታችን የተመሰረተው በ2008 ዓመተ ምህረት ሲሆን በጣም ብዙ የግብአት ችግር ያለበት ትምህርት ቤት ነው። በዚህ ዓመት የተመዘገቡት የተማሪዎች ብዛት 1514 ተማሪዎች ናቸው። ከዚህ ውስጥ በትግራይ ወራሪ ኃይል በተፈጠረው ችግር 1514 ተማሪዎች ናቸው ተመዝግበው ትምህርት ቤታችን ሲማሩ የቆዩት። ነገር ግን ወራሪው ኃይል ባደረሰው ጉዳት 106 ተማሪዎች አቋርጠውብናል። ከዚህም በተጨማሪ መምህራን 66 መምህራኖች በትምህርት ቤታችን አሉ። ከዚህ ውስጥ ምንም እንኳ የሞት ህልፈት ባይኖርም በዋናነት ንብረታቸው የወደመባቸው መምህራን በትምህርት ቤታችን አሉ። ስለዚህ ወራሪው ኃይል በጣም በንብረት ደረጃ ሲገመት በጣም ብዙ ንብረቶችን ያወደመበት ሁኔታ ነው የተፈጠረው። በተለይ የቤተ ሙከራ ትምህርት ባዮሎጂ እና ኬሚስትሪ ቤተ ሙከራ ሙሉ በሙሉ የወደመበት ሁኔታ ነው የተፈጠረው። እንዲሁም ICT መማሪያ ክፍል ሙሉ በሙሉ ICT ዎቹ ጥቅም ሊሰጡ በማይችልበት ሁኔታ የወደመበት ሁኔታ ተፈጥሯል። ስለዚህ በአጠቃላይ የትግራይ ወራሪ ኃይል ያደረሰው ጉዳት በትምህርት ቤቱ ስናየው እጅግ በጣም አስከፊ ነበር ማለት ይቻላል። ከፍተኛ የስነ ልቦና ጫናም ተፈጥሯል። እንግዲህ ካሉት ተማሪዎች 106 ተማሪዎች ያቋረጡበትና psychologically የተጎዱበት ሁኔታ ነው የተፈጠረው። ስለዚህ በዋናነት ትምህርት ቤቱ እነኚህ የወደሙ ንብረቶችን እንትን ለማለት ከፍተኛ ጥረት እያደረገ ነው የሚገኘው። ከመጀመሪያውም የግብአት እጥረት ያለበት ትምህርት ቤት እና ብዙ መሰረታዊ የመማሪያ ቁሳቁሶች ያልተሟሉበት እና አዲስ ከመሆኑ ጋር ተያይዞ ችግር ያለበት ትምህርት ቤት መሆኑ ይታወቃል። በዚሁ ላይ ደግሞ ወራሪው ኃይል ተጨምሮ ያወደመው ንብረት ሲታሰብ በጣም በከፍተኛ ጫና ላይ ሆነን ነው የመማር ማስተማር ሂደቱን እያስቀጠልን የምንገኘው ማለት ነው። አመሰግናለሁ። በዋናነት ትምህርት ቤቱ ብዙ እገዛዎች ያስፈልጉታል። ለምሳሌ መማሪያ ቁሳቁሶች፣ ደብተር በጣም እንደዚህ psychologically ለተጎዱት ለ106ቱ ተማሪዎች ሁሉም የሚያስፈልጋቸው ቢሆንም በዋናነት ግን ለተጎዱት ልጆች ድጋፍ እንዲደረግላቸው እንፈልጋለን። በዋናነት መምህራን ላይም እንደዚሁ ንብረታቸው የወደመባቸው እነሱም እንደዚሁ በተመሳሳይ መደገፍ እንዳለባቸው ነው ማምነው። በዋናነት ግን እንደ ትምህርት ቤት ስናየው ተማሪዎች አሁን ICT የማይማሩበት ደረጃ ላይ ደርሰዋል። ምክንያቱም የ ICT መማሪያ ክፍሎች ሙሉ በሙሉ የወደሙ በመሆኑ አሁን የ ICT ትምህርት የተግባር ትምህርት ተቋርጦ በ theory ደረጃ ነው መምህራን ለማስተማር እየሞከሩ ያሉት። ስለዚህ የኮምፒውተር ድጋፍ እንዲደረግልን እንፈልጋለን። መጽሐፍት፣ የተማሪ መማሪያ መጽሐፍት እንደዚሁ ከ9 እስከ 12 በየደረጃው የወደሙበት ሁኔታ ስለተፈጠረ እነሱንም በተመሳሳይ ድጋፍ ቢደረግልን የተሻለ ነው። ኮምፒውተሮች እና መጽሐፍቶች እንዲሁም ደግሞ የተማሪ መማሪያ ደብተር፣ መጽሐፍት በከፍተኛ ደረጃ እነኚህን ድጋፍ እንዲያደርጉልን እንፈልጋለን። NGO ዎች፣ የሀገር ተወላጆች በቃ ለዚህ ትምህርት ቤት አጥር የሌለው ትምህርት ቤት ነው። እንደገና ቤተ ሙከራ ላይም በተመሳሳይ ብዙ የወደሙ ነገሮች ስላሉ chemical apparatus ሙሉ በሙሉ ወድሞ አሁን እንደ አዲስ ሀ ብለን የምንጀምርበት ሁኔታ ስለሆነ ያለው ይህንንም ድጋፍ እንዲደረግልን ይፈልጋል ትምህርት ቤቱ ማለት ነው።
ሀያት እንድሪስ እባላለሁ። የስምንተኛ ክፍል ተማሪ ነኝ እና በአሸባሪው ጁንታ ምክንያት ብዙ ችግሮች ደርሰውብናል። ከነዚህም ችግሮች መካከል ጥቂቶቹን ለመግለጽ እወዳለሁኝ። ከነዚህ መካከል እኛ አሁን አምና በተሟላ መጽሐፍ ተምረን ነበረ። ዘንድሮ ግን ምንም መጽሐፍ የለንም።
በቃ ደብተራችንን በተሰደድንበት ሰዓት፣ ደብተራችንን ቤት ጥለነው በሄድንበት ሰዓት ደብተራችንን አቃጥለውብናል እና ሁለተኛ አሁን ሌላ ደብተር ለመግዛት ሌላ ወጪ ይጠይቀናል። በትምህርት ቤት ውስጥ ወንበሮች ተቃጥለውብናል። ትምህርት ቤታችን ካምፕ ሆኖ ነው የከረመው እና አሁን እየተቀመጥን የምንማረው ድንጋይ ላይ ነው። በጣም ብዙ እህትና ወንድሞቻችንም እንደዚሁ በችግር ምክንያት ትምህርት አቋርጠዋል። ያ ደብተር ተቃጠለባቸውና ድጋሚ ሌላ መግዛት አቅም የሌላቸው ተማሪዎች ማንም የሚረዳቸው ስላልነበረ ይኸው ትምህርት አቋርጠው በተለያዩ አቅማቸው በማይፈቅድ ነገር ተሰማርተው እየሰሩ ይገኛሉ። እናም አሁን እኛ በጣም ትልቅ ችግር ላይ ነን። የመጽሐፍ የተሟላ መጽሐፍ የለንም። በቃ በጣም እየተቸገርን ያለ ነው። አሁን እኔ ለራሴ የትምህርት መረጃዬ የለም፣ ጠፍቶብኛል፣ ተቃጥሎብኛል። የአምና የ2013 መረጃ ወስጄ ነበረ። የሌሎች ተማሪዎችም ያልወሰዱም ሆነ ማንኛውም መረጃ ከትምህርት ቤታችን ጠፍቷል። አሁን አንድ ተማሪ አምና መረጃ ቢጠይቅ ዘንድሮ አይገኝም፣ ጠፍቷል መረጃችን እና በቃ በጣም አስቸጋሪ ሁኔታ ላይ ነው ያለነው።
መሰረት ይልማ እባላለሁ። የመጣሁት ከሰኞ ገበያ የሁለተኛ ደረጃ ትምህርት ቤት ተማሪ ነኝ። በጁንታው ባስከተለው የወረራ ኃይል በአንድ ወር ባደረገብን ሁኔታ በጣም በሚያስፈልግ የምንማርባቸውን ለምሳሌ እንደ ፕላዝማ የምንማርባቸውን እና ICT ን እንዲሁም የላቦራቶሪ የምንማርባቸውን እና ባዮሎጂን ፊዚክስን የምንማርበትን እንዲሁም በሁሉም ባደረገው በየክላሳችን ባሉት ፕላዝማዎች ሁሉ የምንጠቀምባቸውን አውድሞብናል። እንደገናም በተማሪዎች ያለ ጫና ሴት ተማሪዎች እንዳሉ ሴት ተማሪዎቻችንን እህቶቻችንን ወንድሞቻችንን በመድፈር እንዲሁም ሁሉን ነገር እንዲሁም በማሰቃየት የትምህርት ቤታችንን ንብረት በማጥፋት እንትን ያሉ ዜጎች ናቸው። እናመሰግናለን።
የመጣሁት ከአጠቃላይ ከሁለተኛ ደረጃ ትምህርት ቤት ሰኞ የሚባል ነው እና በጁንታው ምክንያት ብዙ ነገሮች ጠፍተውብናል። የ lab አለ፣ የኬሚስትሪ፣ የፊዚክስ እና ICT ኮምፒውተሮች ምናምን ጠፍተውብናል። በቃ የተለያዩ ሰዎችም የተጎዱም ስላሉ በቃ እንዲረዱን ምናምን እናግዛለን።